በጣም ናፍቀሽኛል።
አንቺ ዴቭ እዚህ ምን ታደርጋለህ?
አደይን ላዋራት መጥቼ። አንቺ በጠዋት እዚህ ምን ትሰሪያለሽ?
ሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂ። ምን እያደረግሽ ነው?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን በላት።
ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ፍቅር፣ ፍቅር ንቂያት። ምን እያደረግሽ ነው?
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብለናል። Subscribe፣ like በማድረግ ቤተሰብ የሆናችሁ በጣም አመሰግናለሁኝ። ስለምታበረታቱ፣ ስለምትሰጡኝ አስተያየት፣ ስለምትጽፉልኝ comment፣ ስለ like ኣችሁ፣ ስለ subscribe ኣችሁ፣ አብሽሪ በርቺ ስለምትሉኝ ውድ ቤተሰቦች በጣም ነው የማመሰግነው። ቃል የለኝም የእውነት በጣም እየታየልኝ ነው። ያው 1000ም ገብቻለሁ። በጣም አመሰግናለሁ። በቅርቡ ደግሞ 10,000 እንደምገባ ተስፋ አለኝ። እናንተም አብሮነታችሁ አይለየኝ። ቪዲዮውን እስከ መጨረሻው በማየት ቤተሰብነታችሁን አትርፉ ማለት ነው። Like አድርጉ፣ subscribe አድርጉልኝ። Subscribe አድርጉ please፣ አይከፈልበትም። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው ከባለፈው የቀጠለ እንግዲህ አደይ እና ዴቭ ወደ እርቁ ጎዳና አሪፍ እየመጡ ነበረ። ግን ፍቅር የምትባል ሴትዮ ከዚህ ቤት ካለቀቁ በስተቀር እኔ ማለት ነው እኔ እንደኔ በቃ ፍቅርና በቃ ማለት የዴቭና የአደይ ፍቅር ወይም ህይወት የሚመስረት የሚችሉት ፍቅር ከዚህ ከቤት ተወጣች ወይ ደግሞ እነሱ ከዚህ ቤት ከወጡ ብቻና ብቻ ነው። ምክንያቱም እኔ በቃ አሁን ላይ እየፈራሁ ይላት ነው። ለማን ላዴ እንዴት ብትሉኝ በቃ እች ልጅ ማለት ነው ተመናደዷ ከመቃጠሏ ከመንጨርጨሯ አልፋ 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 እሱ ደግሞ ዴቭም ደግሞ በቃ አደይ አደይ ከማለቱ በቃ አሁን እሷንም እንደማይፈልጋት ነግሯታልኝ። ከዛ በዛን የተነሳ በቃ በጣም ከመናደድ አልፋ ማለት ነው ቅጥልጥል ብላለች። በቃ በሄደችበት ልጅቷ ማነቅ ነው፣ እተኛችበት በትራስ ማነቅ ነው፣ ኩሽና ሚዳ ማነቅ ነው። እንግዲህ ትናንትና በቃ በሚገርማችሁ ማለት ነው ከሊዱ ጋር እንትን ብለው ማለት ነው በሊዱ አሳባ ምናምን እንትኗን ቢላዋን ልቅ አረገች። አትገረሙ? ከዛ ደግሞ እተኛችበት ሂዳ እዛው ላይ ያዝ ታረጋታለች። ከዛ ደግሞ ዛሬ ደግሞ አልጋ እያነጠፈች class እያጸደች፣ ምክንያቱም ደቪዶ አደይ እንዴት አደርሽ ብሏት ነበርና ክላሷ አዛይታቸው ስለነበረ አነቀቻት ነው የምላችሁ፣ አነቀቻት። ያው መቼም ብዙም ወኔ ስለሌላት እቺ ሩር ሩር ታውቃላችሁ፣ ሩር ናት እኮ ፍቅር ማለት ሩር ናት። የገና በእኛ በሀገራችን ባህል የገና መጫወቻ ሩር የምትባል ነገር አለች። እቺ ድቡልቡሏ ኳስ መሳይ ነገሯ ግን ኳስ ሳትሆን የገና ብቻ ነው። እኛ የገና በዓል ሲደርስ የገና ያቺ ኳስ ነገር ተዘጋጅታ ከሚቀልጥ ጎማ ምናምን ብዙ ነገር ተዘጋጅታ ተዘጋጃና የሆነ ወንድሞቻችን እንደ እንትን ጎል አብጅተው ምናምን ይጫወታሉ። እና ሩር ናት፣ በጣም ጠንካራ ነገር ናት። በጣም ቢመቷት ምናምን እንትን አትልም እና በቃ እሷ ማለት ናት ፍቅር ማለት ነው። እና በቃ እዛ ፍቅር አደይን በቃ ካልገደልኩሽ አለች። እና አሁን እኔ ሳስብ በቃ የሆነ ነገር በቃ ማለት የምትችለውን ያክል ሁሉ አረገች። እንግዲህ ዴቭ ወደ እሷ የሚመጣላት ምንም አይነት ምክንያት አላገኘችም። እሷ አሁን ያላት አማራጭ በቃ ከአደይ ጋር ነው። ምክንያቱም ዴቭ ምንም እንደማይፈልጋት፣ ለእሷ ምንም አይነት ስሜት ምንም አይነት feeling እንደሌለው ነግሯታል already ማለት ነው። ግን እሷ አትሰማም። በቃ ከቅናቷ የተነሳ ከመንጨርጨሯ አልፋ አሁን ምን አደረገች? አደይን በቃ እስከምትችሉ ድረስ መበቀል። ይሄ ነገር ደግሞ በጣም ከባድ ነው ማለት እንደ ከሚባለው በላይ። ለምን መሰላችሁ guys? በቃ ማለት ቅናት እኮ መጥፎ ነው። ሰዎች በቅናት ተነሱባችሁ ማለት በቃ መጠበቅ፣ ራሳችሁ መጠበቅ አለባችሁ። ምክንያቱም እንዲህ ቅናት ማለት በቃ ምክንያቱም ቅናት ሰው አይቀናም። ቅናት የሰይጣን ነው ታውቃላችሁ። እና በሰይጣን አድሮባቸው ስለሆነ የሚቀኑ ሰዎችን መራቅ አለባችሁ 40 ክንድ እውነት። እና እኔ በጣም ላዴ እየፈራሁላት ነው። ምክንያቱም በዚህ ሁኔታዋ በቃ ወይ የሆነ ነገር ብታደርጋት በተኛችበት ወይ በስለት ብትወጋት ወይ ደግሞ መርዝ መርዛት ብትሰጣትኝ አሁን በቃ በህይወቷ ላይ ነው መምጣት የምትፈልገው ታውቃላችሁ። ምክንያቱም አደይን በቃ አትሂጂ አለቻት። አደይ ደግሞ አትሄድም እኮ በጣም ፈርታ ነው እንደምታዩት። ዴቭ ራሱ አጠገቡ ሲመጣባት ለምን መጣህ በእናትህ ተወኝ ልኖርበት ቤተሰቦቼን ሰርቼ ላስተዳድርበት እያለችው ነው። ግን እሱ በቃ ማለት እሱ ደግሞ በጣም ፍቅር ስላለበት ከእሷ መራቅ አልቻለም። እና እዛ ላይ አንድ ላይ ስላየቻቸው ለምን መጣህ አንተ ምናምን ስትለው በቃ ላወራት ምናምን አለት ማለት ነው። ከዛ ተቃጠለች ነው የምላችሁ። ተቃጠለች ሳይሆን ተንጨረጨረች። Oh my goodness አምላኬ ወይ እንደዚህ በጣም ከባድ ነገር ነው። እና በጣም ከባድ ነው እላችኋለሁ። እንግዲህ ያው ይዛት ነበረ አንገቷን አንቃቲ ምናምን። በኋላ ላይ ያው አደይ በጥፊ ያላጋቻት። ከዛ ዴቭ መጣ ገላገላቸው። ያው እንግዲህ የፍቅር ውሸቷ እንደምታውቁት ምን ሆናችሁ ነው ምንድን ነው የተፈጠረው ምናምን ሲል ይኸው ለምን እዚህ class የመታ አነቀችኝ አለኝ ማለት ነው። እሷ እኮ ምስኪኔ ልታጸዳ ነው ክላሷ ሄደችው እና እስከዚህ ድረስ እንግዲህ ውሸቷ ማለት ነው። ከዛ በቃ ከዴቭ ጋር እየውሽ ብለሽ ነው ምናምን ብላ እሷ የሚሆነች ነገር ተናግራ ሄደች። አደይም በቃ ተይኝ እባክሽ ህይወቴ ልኖርበት ምናምን አላት። ደብም ግን አትሰማም ነው የምላችሁ፣ አትሰማም። በስመ አብ ከባድ ነው እውነት ማለት ነው። ውይ ፈጣሪ ከቀናተኛ ሰው ይሰውራችሁ። እንደዚህ ሰይጣን ካደረበት ሰው ቅናት እኮ በእርግጥ በሁለት ነው የሚከፈማት። መንፈሳዊ ቅናት እከሌም ብሆን ብላችሁ በመልካም መመኘት መልካም አርአያውን መከተል መልካም ነው። እንደዚች እንደ ፍቅር ግን ማለት ነው እንደዚህ እርር ቅጥል የሚል ሰው ውይ በስማም ፈጣሪ 40 ክንድ ያርቅልን ያርቅላችሁ እላችኋለሁ ውዶችዬ። እንግዲህ ያው ሊዱም እንደምታውቁት አልፈለገችም። ግን ያው የሊዱ እንኳ ያው ዴቭን ምናምን ብትልም ያን ያክል አይደለም ማለት ያን ያክል እንትን የሚል ነገር አይደለም። ከዛ ደግሞ አዴ እንትና ሊዱ ለዴቭ ምን አለችው መሰላችሁ? ዴቭ አንተ እኮ ዝም ብለህ ነው እንጂ አዴ አትወድህም። እስኪ ከወደደችህ ምን አለችው? ሀገራችን እንሂድ ብለው ነበርና እኔ አዴም ጥዬ መሄድ አልሄድም አልችልም ሲላት፣ እስኪ ከወደደችህ ሂድና አገሬ ልሄድ ነው አብረን እንሂድ በላት፣ ልሄድ ነው በላት። ከወደደችህ አይ አትሂድ ትልሃለች፣ ካልወደደች ደግሞ ሂድ ትልሃለች እና በዚህ ማወቅ ትችላለህ አለችው ማለት ነው። እና እሱም ይሄቱን ምክር ሰምቶ አደይን አደይ በቃ ልሄድ ነው ምናምን አላት። እና ለመሄድም ልሄድ ሳስብ አንቺን ጥዬ በጣም እንትን አለኝ፣ መሄድ ደግሞ ቤተሰብ ጋር መሄድ አለብኝ እና በጣም ግራ ገባኝ ሲላትኝ አደይ ደግሞ ምስኪኔ አይ ሂድም አልልህም አትሄድ አልልህም ለምን አንድ ነገር በይኝ ሲላት አይ ምክንያቱም ውሳኔ በራስ ሲሆን ነው እኔ ይሄ ነው ብዬ የምልበት ምንም ምክንያት የለኝም። ብትኖርም ደስ ይለኛል። እኔ ጋ ደግሞ በዚህ ጋር ቁጭ ብለህ ደግሞ ቤተሰብም ሳታይ መቅረት ደግሞ የለብህም አለችው ማለት ነው። እና እንዲህ ነገር ወስኝልኝ ሲላት አይ እኔ መወሰን አልችልም በራስ መንገድ ግን ወስን አለችው ማለት ነው። ከዛ ምክንያቱም እሷም አትህር ለማለት ወይ ፍቅሩን አልተቀበልኩትም የሚል አይነት sense አለባት። ሄድ ለማለት ደግሞ እሷም እኮ ተወዷል ፍቅር አለባት ነው ለማገር በባለፈው ፍቅር ጋር ራሱ ወደ ፍቅር ጋር ሲሄድ እሷ ራሱ ተናዳለች። ያው ግን ጎበዝ ናት ውስጡ ሁሉንም በሆዷ ስለሆነ ችላው ነው በቃ ወደ ውስጥ ነገሮችን የመቻል እንትን አላት እና ያው ይሄንን እያወሩ እንግዲህ ለሊ መጣች። ለሊ ስትመጣ ወሬውን አቋርጠው ትሄዱ እዛ ሄደች እና እሷም ለለሊ እንደዚህ ነበረ ብላ ስትነግራት እና አንቺ ምን አሰብሽ ምን ይሰማሻል ስትላት አይ እኔ ባይሄድ እሱ ቢሆን ደስ ይለኛል አለች። ስለዚህ ፍቅር አለባት ታውቃላችሁ። እና ለምን አትሄድ አትይው ስትላት አይ አትሄድ ብዬ እኔ በእኔም እንዲጎዳ አልፈልግም፣ ፈጣሪ ከፈቀደ እኔና እሱ መቼም አንለያይም ምናምን አለቻት ማለት ነው። እና ያው ያለው ነገር እንግዲህ አዴቭ እና ዴቭ እዚህ ጋር ናቸው እላችኋለሁኝ። እንግዲህ ፍቅር ከዚህ ቤት ካልጠፋች ወይ እነሱ ከዚህ ቤት ካልወጡ እኔ አዴ እና ዴቭ አንድ ላይ ይሆናሉ የሚል ጭራሽ እንትን የለኝም። ለምን በቃ ነገሩ የሹ በጣም እንትን እያለ ነው ማለት ነው። ለሊ ደግሞ ያው እንደምታውቁት አክስቷ ጋር ክስ ነበረባት። ወደዛ ስትሄድ የሆነ ሰው በጨለማ እየተከተላት ነበር ማለት ተሸፋፍኖ ምናምን የሆነ hang ሊያረጓት ምናምን አይነት ነገር። ከዛ እየሸሸች እያለች እንግዲህ ያው ኪንጎ እንትና ዳይመንድ መጣላትኝ። በቃ በጣም ፈርታ ነበር ምናምን። ዳይመንድ ይዞ ሂዶ አድርሷት መልሶ ቤቷ አስመጣት። ያሁን አሞት ነበረ እንትና ማለት ነው። እና እንደዛ እላችኋለሁ ውዶችዬ። ያው እንግዲህ ህይወት ምንም አይነት ቦታ ላይ ብትሆኑ የሆነ መሰናከል ግድ ነው ማለት ህይወት አልጋ ባልጋ አትሆንም። በቃ challenge ኦች አሉ። እነዛን challenge ኦች ደግሞ በትዕግስት መታገስ ማለፍ ደግሞ መራመድ ደግሞ የኛ ፈንታ ነው guys። በቃ በምንችለው አቅም ነገሮችን መሄድ አለብን። እና እንግዲህ ያው ዳይመንድ ደግሞ ገጠር እንግዲህ ለዛች ለእንትና ለልጅቷ ማነው ስሟ እና ለናሹ ምናምን ማለት ነው ብር ልክላችኋለሁ ብሏቸው ነበረ። ያው አሹና ኪንጎ እንግዲህ እንደምታውቁት በሌብነት ነው የሚተዳደሩት። ያው እንግዲህ እየቀማሙ ምናምን እና በዛም የተነሳ ያው ኪንጎ በነገራችን ላይ ብዙም ይፈራል። እነሱም ያው ዩኒቨርሲቲ ተማሪ ነው። የኮንግራ ሰዓቱ ደርሶበታል፣ ብር ያስፈልገዋል ምናምን። እና እንትና ዳይመንድ ደግሞ ሀገር ቤት ለናሹ ደውሎ ብር ልክላችኋለሁ ብሏችኋል። እና ያንን የሚላክ ብር ደግሞ ተፍ ተፍ ማለት አለበት እና ለዛ ወደ ማታ ላይ በጊዜ ወደ ውጭ ወጥቶ ነበረ እና መተውታል ማለት ነው። ማለት አንዱ ላይ ላሻርጉ ሲሄድ መተውታል። ብቻ የሆነ ቦታ ላይ ወድቆ ነበረ። እንግዲህ ያው ብዙ እንደማይጎዳ ተስፋ እናደርጋለን። ከባድ ነው እንግዲህ ያው ህይወት ማናኛችንም ማለት ስራ ብለን በተሰማራንበት ለነሱ ስርቆትም ስራ ነው። ምክንያቱም ያንን ሰርተው ነው የሚበሉታ። ፈጣሪ እንግዲህ ሁላችንም መልካሙን መንገድ ይምራን፣ መልካም ስራ ይስጠን አይደለም የሚባለው ውዶችዬ። እና እንደዛ እላችኋለሁኝ። በጣም አመሰግናለሁ። Subscribe፣ like የምታደርጉኝ ውዶችዬ ክበሩልኝ፣ ክብር ያድልልኝ። እንግዲህ አመሰግናለሁኝ። Like አድርጉ፣ አይከፈልበትም። ስለምታበረታቱኝ ክብሬ በጣም ላቅ ያለ ነው። እስከ መጨረሻው ቪዲዮን በማየት አበረታቱኝ። Bye፣ እወዳችኋለሁ።